يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن معاوية رضي الله عنه قال: سمعت النبي صلى الله عليه وسلم يقول: من يرد الله به خيرا يفقهه في الدين.
الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. የፍቅህ ትምህርት ባለፈው በነበረን ትምህርት ላይ ሽንት ቤት ስንጠቀም ወይ ደግሞ መጸዳጃ ቤት ስንጠቀም ማስራት መክሩህ የሚሆኑ ነገሮች ወይም የሚጠሉ ነገሮች ምንድን ናቸው? ሐራም የሚሆኑ ነገሮችስ ምንድን ናቸው የሚለውን አይተን ነበር። ቁርአን ይዞ መግባት፣ በሞባይል ይዞ መግባት እና የመሳሰሉት ነገሮችን አይተን ነበር። ዛሬ ኢንሻ አላሁ ተዓላ ሱነኑል ፊጥራ፣ የተፈጥሮ ሱና የሚባሉ ነገሮች ምንድን ናቸው የሚለውን አንድ ላይ የምንመለከት ይሆናል። ሱነኑል ፊጥራ ይላል። ሱነኑል ፊጥራ ማለት በተፈጥሮ ሱና የሆኑ ነገሮች፣ አላህ ስብሓነሁ ወተዓላ በእስልምና ውስጥ ግዴታ አድርጎ ከማስቀመጡም በፊት የሰው ልጅ በአጠቃላይ ሊያውቀው የሚገባው፣ ማድረግ ያለበት፣ በተለይ ደግሞ እስልምና ፊጥራ መጥቶ ያጠናከራቸው ነገሮች ምንድን ናቸው? ወቱሰማ አይደን፣ እንዲህም ተብሎ ሊሰየሙ ይችላሉ። ኺሳሉል ፊጥራ፣ የፊጥራ ክፍሎች ተብሎ ሊጠቀሱም ይችላል። ወዛሊከ፣ ይህ ደግሞ ሊአነ ፋዒለሃ፣ የዚህ ስራዎች ተግባሪ ወይም ሰሪ ሰው የተሲፉ ይገለጻል፣ ቢልፊጥረቲ፣ በፊጥራ በእስልምና ይገለጻል። አለቲ ፈጠረ አላሁ ናስ ዐለይሃ፣ ያቺ አላህ የሰው ልጆችን በአጠቃላይ በእሷ ላይ የፈጠረበት ፊጥራ ስለሚገለጽ ነው። የምን ፊጥራ ጠበቀ ይባላል። ወስተሐበሃ ለሁም፣ አላህ የወደደላቸውን ያችን መንገድ የተከተለ መሆኑን የሚገለጽበት ነገር ስለሆነ ሱነኑል ፊጥራ ተብሎ ተጠቀሱ፣ ወይም ኺሳሉል ፊጥራ ተብሎ ተጠቀሱ። አላህ እንደዚህ ያደረገው ለምንድን ነው? ይሄንን የፈጠረው ለምንድን ነው? ፊጥራ ላይ እንደዚህ ፈጠርኳቸው የወደደልንስ ለምንድን ነው ከተባለ ሊየኩኑ ዐላ አሕሰኒ ሀይአ፣ ሊየኩኑ እንዲሆን የሰው ልጅ ዐላ አሕሰኒ ይበልጥ ያማረው ሀይአቲን ሁኔታ ላይ እንዲሆን፣ ወአክመሊ ሱረቲን ሙሉ የሆነው image ላይ እንዲሆን ነው። አላህ ስብሓነሁ ወተዓላ የሰው ልጆችን በአጠቃላይ እነዚህ አይነት ፊጥራ ላይ ያመላከታቸው ማለት ነው። የመጀመሪያው የሰው ልጅ ሊያደርገው የሚገባው እዚህ ጋር image ኡን እንደምታዩት ሁላ ሲዋክ ነው። السواك ይላል። ሲዋክ ሱነኑል ፊጥራ ውስጥ መካከል አንዱ ነው። هو እሱ استعمال መጠቀም ነው። عود እንጨት መጠቀም ነው። أو نحوه ወይም ከዑድ ጋር ከእንጨት ጋር የሚመሳሰል፣ ለምሳሌ كفرشاة አለ፣ እንደ ብረሽ ወይ ደግሞ የጥርስ መፋቂያ ብሩሽ ማለት ነው። في الأسنان በጥርስ ውስጥ መጠቀም ነው አለ። ምን ለማድረግ? لإزالة ለማስወገድ ما يعلق የሚንጠለጠልን ነገር ወይ ደግሞ የሚመጥንን ነገር ወይም ከዛ ጋር እዛ ውስጥ ጥርስ ውስጥ ተሰክቶ የሚቀር ነገር ማለት፣ يعلق ማለት የሚንጠለጠል ነገር ነው ማለት ነው። በሁለቱ ነገሮች ما يعلق بهما من الأطعمة በጥርሳችን ላይ ከምግብና والروائح ከሽታ ተያይዞ ከአፋችን ጋር ከጥርሳችን ጋር ተያይዞ የሚቀርን ነገር ለማስወገድ መጠቀም ነው። ምንን? ዛፍ ሊሆን ይችላል፣ እንጨት ሊሆን ይችላል፣ ወይ ደግሞ ብሩሽ ሊሆን ይችላል። والسواك ሲዋክ አለ مسنون ሱና ነው። في جميع الأوقات በሁሉም ጊዜ ውስጥ ሱና ነው፣ ይወደዳል ማለት ነው። በሁሉም በየትኛውም ጊዜ ማለት ነው። ሰውየው ከተመቸው የትም ቢሆን ሲዋክ ቢጠቀም ምንም ችግር የለውም። لأن النبي صلى الله عليه وسلم ለምን ከተባለ ረሱል عليه الصلاة والسلام رغب فيه እሱን በደንብ አነሳስቶበታል ወይም አስከጅለውታል። ترغيبا مطلقا ሙሉ የሆነ ልቅ የሆነን ማነሳሳት ነው እንጂ ያነሳሱት በዚህ ጊዜ ብቻ፣ በዚህ ጊዜ ብቻ፣ በዚህ ጊዜ ብቻ ብሎ አይደለም የተናገሩት። በዚህ ጊዜ ብቻ የተናገሩት ቢኖርም ሙጥለቅ አድርጎ የተናገሩት ስላለ በዚህ ጊዜ ብቻ የተባለው አፍደልያን ያሳያል እንጂ ሲዋክ በሌላ ጊዜ አይቻልም የሚለውን አያሳይም ማለት ነው። ولم يقيده ተቅይድ አላረጉትም ወይ ደግሞ አልወሰኑትም። بوقت دون آخر በአንድ ጊዜ دون آخر ሌላውን ትቶ በዚህ ጊዜ ብቻ ብሎ አልተናገሩም። حيث قال صلى الله عليه وسلم ምን አሉ ረሱል ሰለም? السواك አሉ፣ ሲዋክ መጥሀረቱን ሊልፈሚ አሉ፣ ለአፍ ጽዳት ነው አሉ። መረዳቱን ሊረቢ ለጌታ ደግሞ ውዴታ ነው። የአላህን ውዴታ ያስገኛል፣ አፍን ደግሞ ያጸዳል አሉ። ይሄ ማለት በየትኛውም ጊዜ አንድ ሰው ሲዋክ ቢያደርግ የአላህን ውዴታ ያገኛል፣ አፉም ደግሞ ይጸዳል ማለት ነው። رواه النسائي وصححه الألباني። وقال صلى الله عليه وسلم ረሱል ሰለም ምን አሉ? لولا أن أشق على أمتي አሉ። እኔ በህዝቦቼ ላይ አካብዳለሁ ብዬ ባላስብ ኖሮ ወይም ባላካብድ ኖሮ አሉ لأمرتهم አዛቸው ነበር አሉ። بالسواك ሲዋክን አዛቸው ነበር። عند كل صلاة እያንዳንዱ ሰላት ዘንድ አዛቸውና ግዴታ ሆኖባቸው እያንዳንዱ ሰላት መስፈርት ሆኖ ይቀመጣል። رواه مسلم ሙስሊም ዘግበውታል። ስለዚህ ሲዋክ مطلقا በየትኛውም ጊዜ ይቻላል፣ በየትኛውም ቦታ ላይ ይቻላል ማለት ነው። فائدة إثرائية ይላል፣ ውድ የሆነ ጥቅም ይላል። يتأكد السواك ሲዋክ በጣም ውዴታነቱ ጠንካራ ይሆናል፣ አጅሩን በጣም ጠንካራ ይሆናል። መቼ? عند الوضوء ውዱእ ሊያደርግ ሲል ሰውየው፣ والانتباه ሲነሳ ሲቀሰቀስ ማለት ነው። من النوم ከእንቅልፍ ሲነሳ፣ وتغير رائحة الفم የአፉ ሽታ ጠረን ሲለወጥ፣ وقراءة القرآن ቁርአን መቅራት ሊጀምር ሲል፣ والصلاة ወደ ሰላት ለመግባት ሲል፣ وكذا እንዲሁም عند دخول المسجد ወደ መስጂድ ሊገባ ሲል፣ والمنزل ወደ ቤቱ ሊገባ ሲልም በስዋክ ቢጀምር በጣም ጠንካራ የሆነ ሱናነቱ متأكد ነው ማለት ነው። በዚህ ሁሉ ላይ ሀዲስ መጥቷል። ላለማርዘም ነው ሀዲሶቹን ያላመጣው ማለት ነው። ስለዚህ የመጀመሪያው የፊጥራ ሱና ሲዋክ ነው የሚሆነው ማለት ነው። ሁለተኛው حلق العانة አለ። حلق العانة حلق العانة ማለት ብልት አካባቢ የሚገኙ ጸጉሮችን መላጨት። حلق ማለት መላጨት ነው። عانة ማለት ደግሞ ያን ጸጉር ማለት ነው። وهي عانة ማለት እሱ አለ الشعر ጸጉር ነው። النابت የሚበቅል حول الفرج ፈርጅ አካባቢ ወይም ብልት አካባቢ የሚበቅል ጸጉር ነው አለ። وفي إزالته አለ እሱን ማስወገድ ውስጥ ምን አለ? جمال ውበት አለ፣ ونظافة ንጽህና አለ። ቆሻሻን ስለሚሰበስብ ማለት ነው። ويمكن ይቻላል إزالته እሱን ማስወገድ بغير الحلق ከመላጨት ውጭ በሆነ ሌላ መንገድ ማስወገድ ይቻላል። የሆነ ነገር ለጥፎ በማንሳት ሊሆን ይችላል። የሆነ ነገር ቀብቶ ሊሆን ይችላል። ማስወገድ ምንም ችግር የለውም። كالمزيلات المصنعة አሁን ፋብሪካ ውስጥ ተሰርቶ የሚመጡ የጸጉር ማስወገጃ በሆኑ ቴክኖሎጂዎች ብናስወግድ ምንም ችግር የለውም ይላል። على كل حال የሚፈለገው መወገዱ ነው። ቆሻሻ እዛ ጋር እንዳይሰበሰብ ነው፣ ውበትም ነው ማለት ነው። ይሄ የሱነኑል ፊጥራ ውስጥ ሁለተኛ ነው ማለት ነው። يكره አለ ይጠላል። ترك شعر العانة የብልት አካባቢ የሚገኘውን ጸጉር መተው፣ وكذا ترك نتف الإبط እንዲሁም መተው نتف الإبط የብብትን ጸጉር መንቀል። نتف ማለት መንቀል ነው። አንዳንድ ዑለማዎች ባይነቅል ሰውየው خالف السنة ይላሉ። ቢላጨው ሱናን ኺላፍ አድርገዋል። ولكنه ማስወገዱ ነው የተፈለገው። على كل حال ሱናን ኺላፍ ቢያደርግም نتف የሚለው የበለጠ ቦታ እንዳለው ይታወቃል። መንቀል የተሻለ ደረጃ ይሰጠዋል ብሎ ያወራሉ የፍቅህ ዑለማዎች ማለት ነው። وقص الشارب ይሄ እቺ ቀድሞ ቀምስ የምትባለዋን ከላይኛው ከንፈራችን በላይ የምትገኘውን ጸጉር ቀስ ማሳጠር ነው የሚለው፣ ያችን ማሳጠር ማለት ነው። የፊል ቦታ ላይ ሐልቅ ወይ ደግሞ ማሳጠር ከሚለውም ብንላጨው ምንም ችግር የለውም፣ በደንብ ጨረሰው የሚልም ዘገባ ስለመጣ ማለት ነው። ወተቅሊም አልአዛፊሪ የእጃችንና የእግራችን የትኛውንም ጥፍራችንም ማለት ነው። የእጃችንና እግራችን ላይ ያለው ጥፍርን ተቅሊም በደንብ አድርጎ መቁረጥ፣ ይሄንንም መተው ይከለከላል አለ። أكثر من 40 يوما ከ40 ቀን በላይ ማቆየት ይጠላል አለ። በጣም የሚጠላ ነገር ነው ማለት ነው። ለምን? لحديث أنس بن مالك رضي الله عنه አነስ ብን ማሊክ እንዲህ ብሎ ስለተናገረ قال ምን አለ? وقت لنا في قص الشارب አለ። وقت لنا ለእኛ እኮ ጊዜ ተቀመጠልን፣ في قص الشارب ቀድሞ ቀመስን በመቀነስ ውስጥ ወይ ደግሞ ትንሽ ከላዩ ላይ በመቀናነስ ውስጥ፣ وتقليم الأظفار ጥፍርን በመቆረጥ ውስጥ፣ ونتف الإبط የብብት ጸጉር በመንቀል ውስጥ፣ وحلق العانة ብልት አካባቢ የሚገኙ ጸጉሮችን በመላጨት ውስጥ ألا تترك እንዳትተው ጊዜ ተደረገልን። أكثر من 40 ከ40 ቀን በላይ ጊዜ እንዳንጠቀም እንዳናቆየው ተከለከልን ወይ ደግሞ ጊዜ ተደረገልን አለ። رواه مسلم ሐዲሱ ሰሒህ ነው፣ ሙስሊም ዘግበውታል ይላል። ሶስተኛው قص الشارب وإحفاؤه قص الشارب እቺ ቀድሞ ቀመስ የምትባለዋን ቀስ ማድረግ፣ ቀስ ማድረግ ማለት ይሄ መቀነስ ማለት ነው። وإحفاؤه ኢሕፋእ ማለት ደግሞ በደንብ አድርጎ መላጨት ማለት ነው። ቅድም ያልነውና ያመጣለው ኢሕፋእ ማለት መጨረስ ማለት ነው። وهو እሱ المبالغة في قصه በማሳጠር ውስጥ ድንበር መድረስ ማለት ነው። በደንብ መላጨት ማለት ነው። لما في ذلك በዚህ ውስጥ ስላለ من التجمل ከመዋብና والنظافة ከንጽህና ومخالفة الكفار የኩፋሮች ኪላፍ በዚህ ውስጥ ስላለ መቀነስም ይሁን በደንብ መላጨት ከ سنن الفطرة እንደ ሶስተኛ ተደርጎ ይጠቀሳል። ይሄ ሶስተኛው سنن الفطرة ነው። እዚህ ጋር ይበቃናል። በሚቀጥለው ከአራተኛው ጀምረን የምናይ ይሆናል። هذا والله أعلم وصلى الله على محمد وعلى آله وسلم። والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.